ብዙ ድካም፣ አሰልቺ application ኖች፣ ረጃጅም interview ዎች ካደረግንና ስራ ካገኘን በኋላ ቀጣዩ እንቅስቃሴያችን የሚሆነው ደግሞ ከአዲሱ ስራ ጋር የበለጠ መተዋወቅ ነው። ስራ ማግኘታችን ስለዚህ በራሱ የነገር ሁሉ መቋጫ አይደለም ማለት ነው። በአዲሱ ስራ የመጀመሪያ የስራ ቀን ብዙ ባለሙያዎች ምን ማድረግ እንዳለባቸውና እንደሌለባቸው በግልጽ አያውቁም። የመጀመሪያው የስራ ቀን ብቻ ሳይሆን አጠቃላይ የመጀመሪያው የስራ ሳምንት ለብዙዎቻችን የጭንቀትና የደስታ ቅልቅል ስሜት ከማሳደራቸው ባሻገር ባገኘነው ስራ ላይ ውጤታማ የመሆናችንን እድል ላይም ትልቅ የሚባል ተጽዕኖ ያሳድራል። ስራ የመቀጠር እድል ስታገኙ የነበረው የመጀመሪያው ቀን experience ኣችሁ እናንተ ምን ይመስላል? ጥሩ ነበር ወይስ መጥፎ ነበር? ምን ምን አደረጋችሁ? ምን የማይረሳችሁ ነገር አለ? ቀኑን የበለጠ ውጤታማ ለማድረግ የተጠቀማችሁት ልዩ የሆነ ዘዴ ወይም ስትራቴጂ ካለ እስኪ አስተያየት መስጫው ጋር አስፍሩልን። በዚህ ፕሮግራም ካነበብኩትና ከግሌ ልምድ በመነሳት በብዙ ድካም ባገኘነው ስራ የመጀመሪያ ቀን እንዴት ብለን የተሻለ ቀን፣ የተሻለ ውጤታማ ቀን ልናደርገው እንደምንችል እናወራለን። በምን መንገድ አሪፍ first impression እንደምንፈጥርና በአዲሱ ስራችን ውጤታማ እንደምንሆን ሀሳብ እንጋራለን። እስከ መጨረሻው ተከታተሉት። አዲስ ከሆናችሁ ተቀላቀሉ። እኔ በግሌ ካደረግኩት አንዱ መረጃዎችን በጣም በተለያየ መንገድ እዛ ቤት ከሚሰሩ ሰዎች ካገኘሁት መረጃ በተጨማሪ ኢንተርኔት ላይ ያሉ LinkedIn ም ሆነ ሌሎች የ social media ዎችን፣ አጠቃላይ የ company ውን website በደንብ አድርጌ መረመርኩ። በደንብ የሰውን የስራ ባህል፣ የ company ውን ለማወቅ ሙከራ አደረግኩ። ይሄም በመጀመሪያው ቀን እንደነበረኝ experience ትልቅ አስተዋጽኦ አድርጓል ማለት እችላለሁ። Specifically ምን ማድረግ አለብን፣ እንዴት better experience ይኖረናል የመጀመሪያው ቀን ላይ አዲሱ የስራ ቦታችን ላይ በሚለው ስንነጋገር አንደኛ አለማርፈድ ነው። በጊዜ መገኘት አለብን። ይሄ በጣም ወሳኝ ነው። ይሄን straightforward የሚመስል ነገር ብዙዎቻችን በተግባር ግን ላናደርገው እንችላለን። ለምሳሌ ለመዘግየት ስናቅድ አስቀድመን ትርፍ ጊዜ መያዝ ያስፈልጋል። ትራፊክ መጨናነቅ፣ ታክሲ አለማግኘት፣ ብዙ ነገሮች ሊከሰቱ ስለሚችሉ ለዛ የሚሆን ጊዜ መበጀት፣ alarm ኣችንን መሙላት፣ ልብሳችንን ማዘጋጀት ያስፈልገናል። ሌላውና ከዚህ ጋር የተገናኘው እንዴት ነው መልበስ ያለብን የሚለው ላይ I think interview ቀን ሰራተኞች ሲለብሱት ባየነው መልክ ብንለብስ ተመራጭ ነው። Business dressing፣ ለስራ እንደመጣን፣ ለስራ ከስራ ቦታ ላይ እንዳለን እንደምናውቅ የሚያሳይ ልብስ፣ ይሄ አግባብነት አለው brand ኣችን ላይ፣ በኋላም በሚኖረን ቆይታ እዛ ቢሮ ላይ ምን አይነት ሰራተኛ እንደሆንን አብረውን ለሚሰሩም ሆነ ለአለቆቻችን መልእክት ያስተላልፋል። ይሄ አንዱ ነው እና ወሳኝ ነው። ሌላው በመጀመሪያ የስራ ቀን ብዙ መረጃዎች እንሰበስባለን። ስለ ብዙ ስም፣ ብዙ data አለ፣ ብዙ direction ኖች፣ onboarding፣ ብዙ data ከ HR ይመጣል። ስለ ኢንዱስትሪው፣ ስለ company ው የስራ ባህል፣ ስለ እኛ የስራ ድርሻ፣ ከማን ጋር እንደምንሰራ፣ department ኣችን ብዙ መረጃ ነው እና ይህን ሁሉ በቃል ለመያዝ መሞከር የለብንም ወይም ደግሞ ለመያዝ መሞከር ከባድ ነው። ስለዚህ ስንሄድ ወደ አዲሱ የስራ ቦታ ማስታወሻ ደብተርና እስክሪብቶ ይዘን መሆን አለበት። ይሄም ማለት ስራውን like የመጀመሪያውን ቀን less stressful ያደርግልናል። ጠቃሚ መረጃ እንዳንረሳ እንዲሁም ደግሞ ለስራው የሰጠነውን ትኩረት ያሳያል፣ ከሰው ከምንዋስ ማለት ነው። ሌላው አዲስ ባልደረቦቻችን ለመተዋወቅ ጉጉት እንዳለን ማሳየት አለብን። ፈታ ብለን በግልጽነት ራሳችንን ለማስተዋወቅ መሞከር፣ አብሮ ለመስራት ደስ የምንል ሰዎች አይነት መልክ ይሰጠናል፣ ይሰራልናል በአዲሶቹ ባልደረቦቻችን ማለት ነው። ስንተዋወቅ ደግሞ ምን ማለት እንዳለብን ነው። ለምሳሌ ከየት እንደተመረቅን፣ የት ስንሰራ እንደነበር፣ እነሱ ምን እንደሚሰሩ፣ ምን ያክል እንደቆዩ፣ እነዚህን ነገሮች ቀድመን ብንዘጋጅ አሪፍ ነው። ይህም አሪፍ first impression ይፈጥርልናል እና አስቀድሞ መዘጋጀት ጥሩ ነው። ግርታችንን ይቀንስልናል። ሌላው የማናውቀው አይነት አሰራር ካለ እና እነሱ ሊረዱን ከፈለጉ እሺ ነው ማለት ያለብን። እርዳታቸውን ስንቀበል ባለው ቆይታ የበለጠ communicate እናደርጋለን፣ የበለጠ እንግባባለን። ይሄ መልካም ነው በጣም። ሌላው ስለ company ው እና ስለ ስራ ዝርዝር፣ ስለ ስራ ድርሻችን፣ ስለተቀጠርንበት role ማወቅ መማራችንን መቀጠል ይገባናል። አሁን ስለተቀጠርንበት ስለ ስራ ድርሻችን ለማወቅ ማሰብ ማቆም አለብን ማለት አይደለም፣ ስለ ስራውን ስላገኘን ማለት ነው። እንዲያውም በተቃራኒው ስለ ስራ ድርሻችን እና ከኛ በቃለ መጠይቅ ካደረግነው research በላይ አሁን ግድ የተሻለ እና መሬት የያዘ እውቀት ሊኖረን ይገባል። የስራ አካባቢያችንን በማስተዋል፣ የስራ ባልደረቦቻችንን በተለይ ደግሞ የቅርብ የስራ አለቆቻችንን በመጠየቅ ስለ ስራ ድርሻችን የተሻለ ምስል ልንይዝ ግድ ይለናል። በ interview ወቅት ከነበረው አሁን ምክንያቱም ያው አዳዲሶቹን ባልደረቦቻችንን HR ኡንም የበለጠ የማነጋገር እድል ስላለ ነው እነሱ የሚጠቀሙበት technical ቃል፣ ስራው actually ምን አይነት እንደሆነ ምናምን ተጨማሪ እንድናቅ ይጠበቅብናል ማለት ነው። ዋናውና ትልቁ ስትራቴጂ ምንም እንኳን አዲስ ስራ ቦታ ቢሆንም እና የማናውቃቸው ነገሮች የበዙ ቢሆንም በስነ ስርዓት ካቀድን፣ ከተዘጋጀን overcome ማድረግ እንችላለን። ይሄ ዋና ነው፣ ዋና ነገር ነው። አስቀድመን ማሰብ፣ መዘጋጀት፣ መረጃ መሰብሰብ፣ መረጃ መተንተን ያስፈልገናል። ስለ ስራውም ሆነ ስለ ኢንዱስትሪውም ሆነ ስለ ባልደረቦቻችን መረጃ በተለያየ መንገድ ለማሰባሰብ እና የማናውቀውን ነገር መቀነስ ያስፈልጋል ማለት ነው። So እነዚህን ይመስላሉ ለዛሬ ያዘጋጀሁላችሁ tip ኦች። በመጀመሪያ የስራ ሳምንት ደግሞ ምን አይነት ነገር ማድረግ እንደሚጠበቅብን next time እናወራለን። መልካም ጊዜ ይሁንላችሁ። አዳዲስ ሰዎች ከሆናችሁ ለቻናሉ አባል ሁኑ፣ subscribe አድርጉ፣ ለሌሎች ይጠቅማቸዋል ብላችሁ ለምታስቧቸው ሰዎች share አድርጉ። መልካም የስራ ሳምንት፣ መልካም የትምህርት ጊዜ በያላችሁበት።